እና በቃ ምንድን ነው የምጠብቀው? አትሄድም? ጨርሰናል እኮ።
አንተ በአንድ ቀን በመጣ እድል እንደ ውሻ ልታባረኝ ነው?
አይ ምን እንትን አልክ፣ በጣም አካበርክ ማለት ያው
ምንድን ነው አካበርክ ምናምን የምትለው አንተ ያማል እንዴ?
ወንዴ ወንዴ ቆይ ቆይ ወንዴ ወንዴ እንትን ነው ወንዴ ወንዴ ቆይ prank ነው prank ነው ወንዴ prank ነው ወንዴ prank ነው prank።
አንተ ወንዴ ወንዴ ወንዴ
ውሃ ውሃ ይዘና
አንተ ወንዴ ወይኔ ዘለቀ
እግዚአብሔር እኔ እኮ ይሄ
አንተ ወንዴ ወይኔ። ሰላም ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ። ያው ከዊና ጋር ዛሬ መጥቻለሁ። ዊናዬ ሰላም በላቸው እስኪ።
ሰላም ሰላም፣ የወንዴና የዘሌ YouTube channel ተከታታዮች እና ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ልኝ ወይ? ዛሬ በድጋሚ በነ ዘሌ ቤት እንግዲህ ተከስቻለሁ መጥቻለሁ ማለት ነው። ያው የባለፈው ቪዲዮ ሁላችሁም ደስተኛ እንደነበራችሁ ነግራችሁኛል፣ አመሰግናለሁ። ከጎናቸው ሁንም ያላችሁኝ ሰዎች አላችሁ። አዎ ከጎናቸው ነኝ እኔ አሁንም ያለሁት። እንግዲህ ቤተሰቦቼ ዛሬ በአዲስ ቪዲዮ ደስ በሚል ቪዲዮ ነው የመጣሁት በነ ዘሌ ቤት ማለት ነው። እና ትዝናኑበታላችሁ። ዛሬ እስከ ቪዲዮ መጨረሻ ድረስ አብራችሁን ሁኑ። አሪፍ ቪዲዮ ነው የሚኖረን ዛሬ። እንዝናናለን፣ ፏ እንላለን። አባቴ
ዛሬ ያው ስለ ቪዲዮ ልንገራችሁ። ዛሬ ዊናን የጠራሁት ወንዴን prank ላደርገው ፈልጌ ነውና ከርር ያለ prank አድርጌው አላውቅምና ዛሬ prank ላደርገው ነው። ሀሳቡ ምንድነው? እኔ ሎተሪ እንደደረሰኝና በጣም ደስተኛ እንደሆንኩኝ ምናምን ደውዬ እነግረዋለሁ። ከዛ እሱ የሚለኝን ነገር ከዛ እዚህ መጥቶ የሚያሳየን reaction እናያለን። እና እኔ ያሰብኩት ልክደው ነው ያሰብኩት። ምን እሱ በእርግጠኝነት ደስተኛ ይሆናል፣ ግን ያው እንደ ጋራ ስለሚያስብ እኔ ላስደነግጠው ነው ያሰብኩት። ምን እኔ አላቅህም ምናምን ብዬ ሽምጥጥ ነው ላደርገው ያሰብኩት። ያው ዊናም ደግሞ እንድታግዘኝ ነው የጠራው። እና ዛሬ
ሰዎች እኔ ተባበር ተብዬ ነው እንጂ እኔ ምንም እዚህ prank ላይ ምናምን የለሁበትም። ተባበረኝ ብሎ ነው የጠራኝ። እና ቤተሰቦች እናንተንም ለማዝናናት ነው። ዘና እንላለን ዛሬ።
ዛሬ ተው፣ ዛሬ ስቃይ ቀን ነው። ያው አንተ የራስህም ያለው ወደ እኔ ነው የምታደላው፣ ኮስተር ብለህ የምታደላው ወደ እሱም አይደለም። እና እኔም ፊቴን ኮስተር ነው የማደርገው፣ ጓጓ ብዬ ነው የማወራው። እሱ ደስተኛ እንደሚሆን አልጠራጠርም። ከዛ አሁን ልደውልለት መሰለኝ፣ ደውለን እንጥራውና
ግን መጀመሪያ ቪዲዮ ከመጀመሩ በፊት ቤተሰቦች ለዚህ ቻናል አዲስ ከሆናችሁ ሁላችሁም subscribe እያደረጋችሁ ነው እንዴን ተቀላቀሏቸው። አሪፍ ጊዜ ነው የምታሳልፉት ከነሱ ጋር። ደውልለት።
እሺ፣ አስቸግረ record እያደረኩበት።
እሺ።
52።
አነሳም እንዴ?
ያነሳል።
የት ነው ያለው?
አሁን ሰው ወደ ስራ አካባቢ ሄጃለሁ ምናምን ብሎኝ ነበር።
ስራ እየሰራ ከሆነ አያነሳም።
ምናልባት አስቀምጦት ከገባ አለ።
Hello።
ወዬ ወንዴ ወንዴ።
ወይ ወይ።
ወንድሜ ወንድሜ፣ አለፈልን አለፈልን።
ምንድን ነው የሚያልፍልህ?
ሎተሪ ደረሰኝ።
የምን ሎተሪ ነው ደግሞ?
የምር ብሔራዊ ሎተሪ ደረሰኝ። ምን ልበለው እንትን
አይ አንተ እባክህ እኔ እርቦኛል፣ ምሳ አልበላሁም። ምንድን ነው?
የምር የምሬ ነው። አንተ እየቀለድኩ አይደለም። 10 ሚሊዮን ብር ደርሶኛል። የምር።
10 ሚሊዮን ብር?
አዎ።
በህልም ነው በህልም ነው።
አረ ደስ ብሎኛል። ወና አቀል በዚህ ሰዓት ይቀለዳል። የት ሆነ ነው አሁን? የት ሆነ ነው? የት ሆነ ነው?
እኔ አሁን እርቦኛል፣ ምሳ ምናምን
እ
ምሳ ምናምን ልበላ።
እባክህ እየቀለድኩ አይደለም። ያ ዊናም መጥቷል። ዊናም ዋስ ሁነኝ ምናምን ብዬዋለሁ። ዋስ ምናምን ያስፈልገኛል ምናምን ብዬው ችግር የለውም ምናምን ብሎኝ ከኔ ጋር ነው። ዊና የት ነህ?
አንተ ያማል እንዴ?
የምሬን ነው። ምንድን ነው? የት ነህ?
እኔ ወደ ሰፈር ልመጣ አካባቢ እንትን እያልኩ ነው።
እሺ።
ወንዴ።
ወይ ወይ።
አንተ የምሩን እኮ ነው የምር። ና ሴራናው ጀርባንን ከፈለክ ና ታየዋለህ ከፈለክ። የምሩን ነው።
አጠፋብኝ።
ደንግጦ እየመጣ ይሆናል።
አንተ ብላ እና ቤተሰቦች የምር ደንግጦ ያጠፋብኝ መሰለኝ፣ አልገባኝም። እሺ እንዴት ላድርግ?
ደወለ።
አዎ። Hello።
Hello። ምንድን ነው የምትሉኝ?
እና አንተ እየቀለድን መሰለህ እንዴ?
ኧረ እኔ አንተ አላምንም።
የምሬ ነው። የምር አልነገርኩም ነበር። የምር ወጥቶልኛል። አንተ አቀልዳና።
ስንት ሰዓት ላይ ሲጀመር መቼ አይተው ነው ሎተሪ?
አሁን አሁን ሬዲዮ ላይ ነው የሰማሁት።
የምርህን ነው? ኧረ ለዊና ስትሆን ያላንተ አላምንም።
አንተ ና ሴራናው ጋር ነና።
የምርህን ነው ዊና?
የምር እኔ ራሱ ቆሜ ያለው እኮ።
በስመ አብ።
አፍጥነው ቶሎ በል።
አለፈልህ አለፈልህ።
እኔ አላምንም። አይ መጥቼ ካላየሁኝ
መታረጋግጥ።
ና ና መታረጋግጥ።
ኧረ በስመ አብ።
ጀርባ ላይ ነን። ሴራና ጀርባ ና ቶሎ በል። እና ቤተሰቦች ሊመጣ ነው ሊመጣ ነው። የምር እሱ ላይ ጓ ማለት አልችልም። በነገራችን ላይ የምር እሱ ላይ ጓ ማለት አልችልም እና ምን እንደማደርግ አልገባኝም። ያው
ወንዴ በቃ የራስህን ኑሮ ኑር ትለዋለህ።
አዎ የራስህን ኑሮ ኑር። ከከን እየታከክ ነው።
አንተ 10 ሚሊዮን ብር ደረሰኝ ስትለው ማለት ነው ምሳ አልበላሁም ብሎ ነበረ።
ምሳ አልበላሁም። ኧረ እሱ ምሳ አስቀድሞ። እና ቤተሰቦች ያው ብቻ ትንሽ ቢቆይብኝ ነው ይመጣል ብዬ አስባለሁ። እና 10 ሚሊዮን ብር ደርሶኛል ቤተሰቦች። ምን ልተኩስ?
እየደወልክ ነው።
ምን ልተኩስ? ምን ልተኩስ? አረ ዊና ጨነቀኝ። ምን ልተኩስ? የምር የደረሰኝ
ይዞ ይምጣ እሱ። ጥይት ይዞ ይምጣና
ይሄ ማሽን ጋ ነው፣ ማሽን ጋር መጥቶ ቢተኩስ አሪፍ ነው ብዬ አስባለሁ። እና ቤተሰቦች እስኪመጣ ድረስ እንቀመጥ እንቁም፣ ምን ይሻለናል?
አረ ቆመን እንጠብቀዋለን፣ ችግር የለውም። የት እንቀመጣለን? ቤተሰቦች ዛሬ ለመጀመሪያ ጊዜ በእነ ወንዴ prank ልገባ ነው፣ በመሀላቸው ልገባ ነው። ያው እንግዲህ አፉ በሉኝ።
ብለንሃል።
ዛሬ ዛሬ እንግዲህ
ብለንሃል። ዛሬ እኔ ላይ ነው ሰው የሚናደደው እርግጠኝነት።
እኔ ምን እንደሚሆን
አላቅም ነው የምለው። በነገራችን ላይ ሽምጥጥ ነው የማደርገው። አላቅም ኬት ነው የማውቀው ምናምን። አዎ መጣ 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 ቤተሰቦች መጣ።
ወንድምህን እቀፈው አንተ። እኔ
ኧረ በእናትህ ደርሶናል። 10ሩ ዛቅ ነው።
አላመንኩኝም።
ዛቅ ነው።
በቃ ምግብ ቤት ምን ማን ነው እርቦሃል?
እርቦሃል።
እንዳይርብ
ጠፋህ ወይስ እንሂድ ወይስ?
ኧረ እኔ እያንቀጠቀጠኝ ነው።
ጥሬ የማይጋብዝም፣ ክትፎ የማይጋብዝም፣ ጥብስ የማይጋብዝም፣ በሬውን ራሱ ነው የሚጋብዝም።
ኧረ አይበላልኝም።
እንደዚህ በሬው
አይ
አባቴ ዘና በል።
እና ደርሶኛል። ያው እሱም ዋስ ሆናለሁ ብሎኛል። ችግር የለውም ያስፈልጋል፣ ሶስት ሰው ነው የሚያስፈልገው ብለውኛል። እሱና ሌላ ሰዎች አሉ እና ያው ይወጣል። ያው አንዱ እሱ ነው እንግዲህ።
የምር አላመንኩኝም። እኔ እንጃ ለምን እንደው አላመንኩኝም። አላመንኩኝም።
ያው እንግዲህ
እኔ ዋሱን ተብዬ ነው የመጣሁት።
እሺ አሁን ምንድን ነው የምትፈልገው? እስኪ ንገረኝ። ምንድን ነው የሚያስፈልገው?
እኔ ማሰብ አልቻልኩም። አንተ አለፈልህ።
ምንድን ነው የሚያልፍልህ? ለእኔ ነው እንጂ የሚያልፍልህ ለአንተ የሚያልፍልህ።
ተመስገን አምላክ ማርያምን ተመስገን። ኧረ ናቅፈኝ በእናትህ አለፈልና።
አይ ደስ አለህ አንተ። እኔ ላገኘሁት አንተ ደስ አለህ
እንዴ? እና አንተ አገኘው ማለት ያገኘው ማለት አይደል እንዴ?
ይሄ እኔ እንጂ እኮ አንተ አይደለም። እኔ አገኘው አንተ አገኘህ በል እንጂ አገኘን አትበል።
ኧረ ነው እሱ።
ኧረ አይደለም የኔ ማለት እኔ አይደል እንዴ?
አዎ ማለት የሆነ አንድ ነገር እኮ እንትን ነው።
አዎ
እድል ሎተሪ እድል ነው። ሎተሪ ደግሞ ከደረሰ ያው ባለ እድሉ ደግሞ ዘሌ ነው።
ዘለቀ ነው። አንተ ማሽቃበጥ አይጠበቅብህም ልልህ ፈልጌ ነው። ብዙም እንትን አትበል። ብዙም ማሽቃበጥ አይጠበቅብህም። እንድታቃክል ነው እንጂ የጠራው ሌላ ነገር አይደለም።
ማለት በቃ አሁን አንተም የራስህን ኑሮ ኑር።
እና ደስ ብሎኛል።
አንተ ያው እንግዲህ ባገኘኸው ብር
በቃ
እንትን ብለህ ኑር። ያው አትርሳን እኛንም። ያው አንተም ያው በስራ ቀጥልበት። ምናልባት አንድ ቀን እንደሱ እድል ኖሮ ወይ ሎተሪ ሊደርስክ ይችላል ወይ ደግሞ የሆነ ፈጣሪ ላይ ይችላል። እንግዲህ
አዎ ፈጣሪ ይርዳ። ማለት ደስ ብሎኛል። ይህን ደስታዬን እንድታቅ ነበር የምፈልገው። ያው እቺ ቀን ደግሞ ደርሳለች እና በቃ ብቻ ከዚህም ለመውጣት ምናምን እያሰብኩኝ ነው። ለዛም ነው ልነግርህ ምናምን የመጣሁት።
የምታወሩት ነገር አልገባኝም። ምን እያወራችሁ እንደሆነ ዊና ምንድን ነው የምትሉት?
ማለት ምን
የራስ ኑሮ ኑር ምናምን ምናምን ምንድን ነው?
በቃ አሁን እኔም ያው
ዘል ያው አንተ ስለምታውቀው እንግዲህ
ያው ብቻ ይሄንን ነገር እንድታቅልኝ ነው የጠራው እና የዚህ ነገር እድለኛ ደግሞ እኔ ነኝ። ያው አንተም ደግሞ ያው ደስተኛ ህይወትህን ቀጥል ወንድሜ። እና እኔም ከዚህ ለመውጣትም አስቤያለሁ።
ኧረ አንተ አነጋገርህን አስተካክል መጀመሪያ።
ለምን ማለት ምን አደረኩኝ?
የምትናገረው ከመጀመሪያው እንደዚህ አይነት ነገር ግን መናገር የጀመርከው
እኮ ሳይ ሎተሪ ደረሰኝ ደስ አላለህም ነው?
ደስ ብሎኛል፣ በጣም ደስ ያለኝ። እና ምን ማለት ነው?
አይ የኛ ምናምን አልክ የኛ ምናምን አልክ ኑር፣ አይ የራስህ ኑሮ ኑር።
ምናምን እናገናኘው ምናምን እንዴት ይባላል?
ከዚህ በኋላ ያው እንግዲህ ከኔም ውረድ እኔም ካንተ ወርዳለሁ እና የራስህን ህይወት ኑር።
ኧረ ዊና የሆነ ነገር በለው በእናትህ።
አይ ልክ ነው ዘሌ፣ ልክ ነው። የሆነ ሰው ማለት ባደገ ቁጥር ትልቅ በሆነ ቁጥር የራሱ የሆነ ነገር ሊኖረው ይገባል። እንግዲህ እናንተ ደግሞ ትልልቅ ልጆች ናችሁ። ከዚህ በኋላ በጣም ብዙ ነገር ያጋጥማችኋል። ትዳር ይመጣል፣ ምን ይመጣል። ይሄን ደግሞ ብቻችሁን ኖራችሁ ምናምን እንትን ማለት አለባችሁ። እንግዲህ እኔ የምለው ይሄንን ነው።
እንደዛ ይባላል።
አይ ብዙም እንትን ማለት አይጠበቅብም። አይ በጣም አብዝተህ ደስተኛ ሆንክ ብዬ እኮ ነው። በጣም
ደስተኛ መሆን አልነበረብኝም፣ ማልቀስ ነው የነበረብኝ።
አይ የኛ ምናምንም ደግሞ ስትል እንደ ምን አስበው ነው ምናምን ብዬ ግራ
እኔ እንደ ራሴ ስለማይክ እኮ ነው እንደዛ ያልኩት።
አይ እንደዛ ላም ታየኛለህ። እኔ እኮ አሁን የደረሰኝ አንዴ እና ይሄ ነገር የኔ ነውና በጣም ደስ ብሎኛል። ወንድሜ ይሄን ነገር እንድታቅ ነው እና ከዚህም ለመውጣት አስቤያለሁ። ያው ከዚህ በኋላ ብቻ አትድረስብኝ። ያው ይቺም ቀን መጣች፣ አንተም ቀን ትመጣለችና
ያው መምጣቷ ግን አይቀርም። ግን እንደዚህ አይባልም።
አይ እንትን አትብላ
ማለት ተረጋጋ፣
ተረጋጋ። እውነታ እኮ ነው መቀበል ያለብህ።
እኔ አሁን አይደለም እኔ እኮ አካፍለኝ አልኩ ምን አልኩ? እንደዚህ አይነት
ነገር የኛ አልክ፣ የኛ አለፈልን ምናምን አልክ አይባልም።
No ያንተ
እንኳን ደስ አለ ምናምን ነው እንጂ የሚባለው የኛ እንኳን ደስ አለን አለፈልን ምናምን አልክ
Okay ማለት አልነበረብኝም። ምን ነበር ማለት የነበረብኝ?
እንኳን ደስ አለ ደስ ብሎኛል
እንደዛ ነው የሚባለው።
እንደዛ ነበር የሚባለው። የኛ ምናምን ነገር ስትል እንትን አልክ። በጣም over በጣም ጓደኛዬ እንደሆንክ አይነት ነገር ለማሳየት እንትን አልክ።
አይደለም።
አረ
ምን ነኝ ታዲያ?
አይ ዝም ብሎ እኔ እንደማውቀው ሰው ነው እንጂ ያው የስራ እንደ ስራ ባልደረባ እንጂ እኔ አላውቅም።
የሆነ ነገር በለው
እንግዲህ እኔ ወንዴ
ምን የዚህ ሰዓት አንተ ጓደኛዬ ምናምን ልትለኝ ነው እንዴ? ሌላ ጊዜ ብለኝ የማታውቀው
አንተ ስባሪ ድንቡሉ በሌላ ሰዓት አጠገባ ነበርኩኝ።
አታስቀኛ።
ምን ያስቃል?
ኧረ አይደለም።
እኔ አሁን ስለ ብር ምናምን ጉዳይ አይደለም የማወራው።
አሁን ሚሊዮነር ሆኗል።
አዎ አዎ መኪና ነዳባለሁ።
ሚሊዮነር ሆኗል።
መኪና ምናምን ገዛ
ጋር ነው
ካንተ ጋር ሆኜ ራሴን ዝቅ ማድረግ አልፈልግምና ለዛም ነው ነግሬህ በዛው እንድትሄድልኝ ፈልጌ ነው።
ከምርህ ነው?
አዎ ለምንድን ነው የምቀልደው? በደስተኛ ደስተኛ ሆኜ እንዲህ በዚህ ደስታ አንተ ካልነገርኩህ መቼ ልነግርህ ነው? እና እስቲ የሆነች አሪፍ መኪና አለች ተብያለሁ። እስኪ ገለበጥልኝ ብሩ ትንሽ።
አይዞህ ትገዛለህ።
ኧረ
ይገዛል። በጊዜው ይሆናል ሁሉም ነገር።
አዎ
በቃ እንትን በሉ።
እድሜ ለዊና ዊናም እንትን ብሎልኛል። ሁሉም ነገር አስተካክልልሃለሁ ብሎኛል። እና
በጣም ትገርማላችሁ።
በቃ አይዞህ።
አይ በቃ በርታ ጠንከር በል።
በርታ በርታ
ያው ትንሽ ብዙ የሚታከክ ነገር የለም። ያው ዝም ብለህ የሆነ ነገር ለማድረግ መሞከር ነው።
እንደዛ
ያው መበርታት ነው ማለት ጠንክር፣ ህይወት ላይ ተስፋ ያለመቁረጥ እንደኔ ነገ ስኬት ላይ ትደርሳለህና።
አንተ ይህ እኮ በድል ነው እኮ ያገኘው። አረ እንዴ ምንድነው የዚህን አክል አንተ ይሄ ሁሉ ዓመት የለፋበትን ጓደኛ አንድ ቀን እድል ምን እንትን
እንዴ ትዕግስቴ እኔ ትዕግስቴ አይ ጓደኛ አትበል። ዛሬ እንትን ስትል ብለህ ማታውቀውን ጓደኛ አትበላ።
አንተ የምርህን ነው?
ለምንድን ነው የምቀልደው? በዚህ ሰዓት ትቀልዳለህ እንዴ? የምሬን እኮ ነው እየነገርኩህ ያለሁት። እና በዚህ ሰዓት እንትን አትበል።
በቃ thank you ተባባሉና እንግዲህ ተሸኛኙ። ያው
አዎ።
ጊዜ አሳልፋችኋል። ምንም ቢሆን
ወደ ቤትም አልመጣም። ያው ቻናሉ ምናምን አልፈልገውም። በቃ ብቻ ጨርሻለሁ።
ሌላስ? ሌላ የማትፈልገው ነገር የለም?
ሌላ ምንም አልፈልግም።
ጫማዎችን ምናምን እዛ ያሉትም እዛ
ኧረ ተው፣ ኧረ እኔ አዳዲስ እገዛለሁ። አንተ ኧረ እሱ አንተ መኪና ለመግዛት ያሰብኩ ልጅ አንተ ጫማና ልብስ ላስብ እንዴ?
ምናምን አዎ።
ዊና አማካሪ ነው።
አዎ እንደዛ ነው ያሰብኩት እኔ። ዊናን አዳሙ አትናገርብኝ ማለት እሱን አታውቀውምና እንትን አትበል።
ዛሬ አላውቀውም።
አዎ አታውቀውም። እና በቃ ምንድን ነው የምጠብቀው? አትሄድም? ጨርሰናል እኮ።
አንተ በአንድ ቀን በመጣ እድል እንደ ውሻ ልታባረኝ ነው?
አይ እንደዛ ማባረር ሳይሆን እውነታውን ነግሬ ነው። እንደ ሌላ ሰው ቢሆንማ እኔ ዝም ብዬም መሄድ ይችል ነበር።
እንደዛ ብትሄድ ይሻል ነበር።
አይ እውነታን መቀበል አለብህ። ህይወት ከመከራ ጋር ምናትና አንድ ላይ ብትቀበለው ይሻላል። አሪፍ ነው አይደል? ነው። በቃ በርታ፣ ፏ በል፣ ቻው።
እና እንግዲህ ያው እንትን ይበል።
በቃ ህይወቱን ይምራ
ሁላችሁም የራሳችሁን መንገድ ይዛችሁ ኑሩ።
በቃ ዊና ማላ አጠገቤ ችግር የለም መሄድ ትችላለህ። ቻው።
አንተ መጀመሪያ ማለት ነው ንግግርን አስተካክልሽ።
አይ በቃ አንተ ለምን ስሜታዊ ትሆናለህ? መሄድ እኮ ነው ያለው ነገር ከተነገረ በኋላ ምን እንትን አልክ? በጣም አካበርክ ማለት ያው
ምንድነው አካበርክ ምናምን የምትለው አንተ ያማል እንዴ?
ወንዴ ወንዴ ቆይ ቆይ ወንዴ ወንዴ እንትን ነው ወንዴ ወንዴ ቆይ prank ነው prank ነው ወንዴ prank ነው ወንዴ prank ነው prank።
አንተ ወንዴ ወንዴ
ወንዴ ወንዴ ውሃ ውሃ ይዘና
አንተ ወንዴ ወይኔ ዘለቀ
እግዚአብሔር ወይኔ እኮ ይሄ
አንተ ወንዴ ወይኔ ምንድነው የሚደረገው? እሺ አንተ ወንዴ ወንዴ አንተ ወይኔ ምንድነው የሚደረገው? እሺ ወይኔ ኧረ ዊና ውሃም የለም። አንተ ወንዴ ወይኔ ምንድነው እሺ የሚደረገው?
እግሩን ዘረጋጋለት።
Faint የበላ ሰው ወይኔ ሌላ ከዚህ በፊት ደግሞ በልቶ አያውቅም ታውቃለህ።
ወይኔ ወይኔ እኮ ይሄ prank እኮ በጣም ነው የሚደብረኝ። ኧረ የሆነ ነገር ይዘና የለም አጣ ውሃ።
ሰፈሩ እንዳሙ ሰው የለም። አንተ ወንዴ
ሰው የሌለበት ሰፈር።
ወይኔ አንተ ወንዴ
ወንዴ
ወይኔ ተበላው፣ ወይኔ ተበላው፣ ወይኔ በቀረብኝስ። አንተ ወንዴ
ሲቆይ
ልብ ምቱ እንትን እየመታ ነው። አንተ እንትን ነው።
አውልህ ወንዴ አንተ ወንዴ ወንዴ ወይኔ በእግዚአብሔር
አንተ ወንዴ ወይኔ
በቀረብኝስ በመድኃኒዓለም
እኔ በ ወይኔ በስመ አብ
ወንዴ ወንዴ ወንዴ
አንተ ወንዴ ወይኔ ዘለቀ።
የእናንተ prank
አታለበት እንደዚህ አይነት ነገር
ምንድን ነው ያደረከው?
ምሳ ሳልበላ prank ታደርጉኛላችሁ?
እሺ አሁን ምንድን ነው ያደረከው ነው? ተሽሎ ተነስተ ነው
ነቅተህ ነው? እሺ
በጣም ታሳዝናላችሁ። አንተ ቆይ ቢደርስህ እንዲህ ነው የምታደርገኝ?
አይ
በእናትህ
ጎበዝ ነህ እናቴ፣ እናቴ አገኘን። ጎበዝ ነህ ማርያም፣ ጎበዝ ነህ።
ልቤ ቀጥ ነው ያለው።
የኛ አራዳ
ወይኔ ልቤ አሁን እራሱ አልቀነሰም ታውቃለህ። መቱ
የምር መስሎኝ ግን ማለት ነው እንዴት እንደተናደድኩኝ።
ወይኔ ወይኔ እኔ እስካሁን እዛ አስር አይደለሁም።
ወይኔ
እግዚአብሔርን እኔ
Check የሚደረገው እንዲህ ነው check የሚደረገው እሸት።
ወይኔ ደግሞ አንቆኝ ሊመታኝ።
እኔ ደግሞ በቃ የምር ልትጣሉ መሰለኝና ወይኔ እነዚህ ልጆች አጣሏችሁ እንዴ ብዬ አሪፍ እግዚአብሔርን አሪፍ prank ነው ያደረግን።
ኧረ
ማርያምን ውሰድ ይመችህ እግዚአብሔርን።
አይ አትሞክረኝ፣ ከዚህ አትሞክረኝ።
አይ ከበድከኝ፣ አሁን ከበድከኝ።
ይመችህ።
ውድ ቤተሰቦች ወንድዬ ሰላም በላችሁ።
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ያው እንግዲህ በእነሱ ቤት አማረው እንትን ይሉኝ ነበረ። እንግዲህ ያው በዝር አልቋል ጨዋታው።
እሺ እና ውድ ቤተሰቦች ያው ዛሬ ደግሞ ያው ብቻ ግን የምር ድጋሚ እንደዚህ ለመውደቅ እንዳትሞክር።
ድጋሚ እኔንም prank ለማድረግ እንዳትሞክር።
ከመሞከር ወደ ኋላ አልልም፣ ግን ለማንኛውም እንሂድ።
Prank ተደራረጉ ብቻ ቤተሰቦች፣ ዛሬ አሪፍ ጊዜ ነው ያሳለፍኩ ከዘሌ ጋር ከወንዴ ጋር ምርጥ ጊዜ ነበረኝ። Prank አረጋለሁ ብዬ ደንግጬ ከሳኝ ወዲያው።
ኧረ ደግሞ እያላበው ነው እንጂ።
Prank አረጋለሁ ብዬ prank ተደርጌያለሁ። እነዛ ላይ ቤት ይመቻችሁ። አመሰግናለሁ። ይህን ቪዲዮ እስከ መጨረሻው ስላያችሁት እናንተንም አመሰግናለሁ። ክበሩልኝ። ቻው፣ ይመቻችሁ።
በነገራችን ቤተሰብ የምር ዊናንም prank ለማድረግ አስቤያለሁና ቀጣይ እሱ prank እናደርገዋለን። ቤተሰብ ያው ልንሄድ ነው። እሺ።